ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ቪዲዮ በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን በፍቅርሽ ያበደ ወንድ ሳያስበው የሚያደርጋቸው 11 ነገሮች እያልን እንማማራለን። ወንድ ልጅ በፍቅር ሽፍ ሲል ከቃላት በዘለለ በተግባር የሚገለጹ ብዙ ነገሮች አሉ። እውነተኛ አፍቃሪዎች ደግሞ ፍቅራቸውን በቃላት ከመግለጽ ይልቅ በተግባር ማንጸባረቅን ይመርጣሉ። ይሄ ማለት ግን ፍቅራቸውን በቃላት አለመግለጻቸው የሆነ የጭንቅላት game መጫወት ፈልገው ሳይሆን በጣም እንዳይፈጥኑና በጣም ፈጥኖ ስሜትሽን እንዳይጎዱ ከማሰብና ከመጨነቅ የሚመጣ ነው። ነገር ግን ደግሞ አንድ ልጅ አንቺን የእውነት ካፈቀረሽ በኋላ ምንም ያህል ፍቅሩን ለመደበቅ ጥረት ቢያደርግ እንኳን ሁሉን ነገር ፍንትው አድርጎ የሚያሳዩ አንዳንድ አሳባቂ ምልክቶች አሉ። So እነዚህ ምልክቶች አንዳቸውንም አስቦበት ወይም ደግሞ ሆነ ብሎ የሚያደርጋቸው አይደሉም። በፍቅርሽ ያበደና ጨርቁን የጣለ ወንድ ሳያስበው የሚያደርጋቸውን 11 ነገሮች እንመልከት። የመጀመሪያው ለደስታሽ ብዙ ነገር ያደርጋል። ለደስታሽ ብዙ ነገር ያደርጋል ስል በጣም ብዙ ነገር ያደርጋል። እንደውም አንዳንድ ጊዜ የማያምንባቸውን ወይም ደግሞ ከዚህ በፊት አድርጓቸው የማያውቃቸውን ነገሮች ሁሉ ሊያደርግልሽ ይችላል። ይህን በጣም የሚገርመው እነዚህን ነገሮች በማድረጉ አይጸጸትም ወይ ደግሞ ሀዘን ወይም ደግሞ ምነው በቀረብኝ አይነት ስሜት ውስጥ በፍጹም አይገባም። ፊትሽ ላይ ፈገግታ ለመዝራትና የአንቺ የደስታሽ ምንጭ ለመሆን ሲል ብቻ ሳያስበው ወይም ደግሞ ብዙ ሳይወጣና ሳይወርድ የምትፈልጊውን ነገር ያደርግልሻል። So ይሄ የመጀመሪያው ወንድ ልጅ በፍቅርሽ ሲያብድ የሚያደርገው ነገር ነው። ሁለተኛው ቢያንስ በቀን አንዴ check ያደርግሻል። በቀን ቢያንስ አንድ ጊዜ ድምፅሽን ሳይሰማ መዋል አይችልም። ይሄ ምን ያህል በፍቅርሽ ማበዱን የሚያረጋግጥ ምልክት ነው። ምንም አይነት ነገር በዕለት ውስጥ እየተካሄደ ቢሆን እንኳን እና መደወል ባይችል የጽሁፍ መልእክት ልኮ ደህንነትሽን ያረጋግጣል። ነገሮች ተመቻችተው ደግሞ መደወል መደዋወል ከቻላችሁ ደግሞ ውሎሽ እንዴት እንደነበርና እሱም በምን አይነት ሁኔታ ውስጥ እንዳለፈ አንድ ባንድ ይነግርሻል። ከልቡ የሚወድሽ ወንድ ምንም ያህል ጊዜ ባይኖረውና በስራ ቢወጠር እንኳን በቀን አንድ ጊዜ አንቺን check የሚያደርግበት ጊዜ አያጣም። So ይሄን ነገር ብዙ ጊዜ አስቦበት የሚያደርገው ነገር ቢሆንም አንዳንድ ጊዜ ሳያስበውም text በማድረግ ከሀሳቡ እንደማትጠፊ ሊያሳይሽ ይሞክራል። So እንደዚህ አይነት ወንድ በዙሪያሽ ካለና አንቺም ተመሳሳይ ስሜት ካለሽ ወይም ደግሞ ያንን ልጅ የምትወጂው ከሆነ ባሳየሽ ልክ respond ልታደርጊለት ይገባል። ብዙ ጊዜ እንደዚህ አይነት ወንዶች ችላ ሲባሉ እንመለከታለን። ይሄ ብዙ አግባብ ነው ብዬ አላምንም። ሶስተኛው ሰበብ አይደረድርም። ይሄ ቅድም እንዳልኩሽ ነው። ስራ ሊበዛበት ይችላል። ነገር ግን በምንም ተአምር ላንቺ የሚሆን ጊዜ ደግሞ አያጣም። ለምን እንዳልደወልልሽ ወይም ደግሞ ለምን የጽሁፍ መልእክት እንዳላከልሽ ምንም አይነት ምክንያትና ሰበብ ፍለጋ ውስጥ አይገባም። ወይም ደግሞ ያልሆነ የማይመስል አይነት ታሪክና ድራማ ፈጥሮ ያንን ነገር ሊነግርሽ አይፈልግም። ልትገናኙ ተቀጣጥራችሁ አርፍዶ ሊያስጠብቅሽ በፍጹም አይፈልግም። በተባለው ሰዓትና በተባለው ቦታ በጊዜው በሰዓቱ ይገኝልሻል። ከዚህ ውጭ ግን ድንገት ከአቅም በላይ የሆነ ነገር ቢገጥመው ቀደም ብሎ ያሳውቅሻል ወይም ደግሞ እውነቱን ይነግርሻል። So በፍቅርሽ ያበደ ወንድ በምንም መልኩ ሰበብ በመደርደር አንቺን ሊያሰለችሽ ወይም ደግሞ ተስፋ ሊያስቆርጥሽ በፍጹም አይፈልግም ማለት ነው። አራተኛው አብሮሽ ሲሆን የሚባክን ጊዜ የለም። አብራችሁ ስትሆኑ በአካልና በሀሳቡ 100% አብሮሽ ይሆናል። And ካለቻችሁ ጥቂት ጊዜ የተወሰነውን ስልክ በመጎርጎር አያባክንም። አብረሽ ስትሆኝ ስልኩም ትዝ አይለውም። አብራችሁ ልትሆኑ ስትቀጣጠሩ ምን ምን ነገሮች እንዳለባችሁ ቀድሞ ተዘጋጅቶበት ስለሚመጣ የሚባክን ጊዜ አይኖርም ማለት ነው። And የተዘጋጀባቸውም ነገሮች ላይ ነገሮች መሆን ያለባቸው እሱ በሚፈልገው መልኩ ሳይሆን አንቺ በምትፈልጊው መንገድ አንቺን በሚያስደስትሽ መልኩ እንዲሆን የተቻለውን ያደርጋል እንጂ ተዘጋጅቼበት ስለመጣው እኔ በምፈልገው መልኩ ነገሮች መሄድ አለባቸው ብሎ ግትር አይልም ማለት ነው። አምስተኛው እንድትቀርቢው ይፈልጋል። አብራችሁ ጊዜ ስታሳልፉ በጣም ቀርበሹ እየነካሽና እየነካሹ ጊዜ እንድታሳልፉ ይፈልጋል። And በዚህ ጊዜ እጅሽን ሊይዝ ይችላል፣ ሊደባብስሽ ይችላል። And አጋጣሚው ሲያገኝም እየኮረኮረሽና እየተላፋሽ አብሮሽ መቆየት ይፈልጋል። ከዚህ በተጨማሪ የመሳሳም እድሉ ወይም አጋጣሚው ካላችሁ ደግሞ አሳሳሙ ሁሉን ነገር ይነግርሻል። አስተቃቀፉ ያልበዛ ያላነሰ ሆኖ በመንፈስም በስጋም አብራችሁ እንድትሆኝ ሊያስመኝሽ ይችላል። ስድስተኛው ስለ ወደፊት ያወራሻል። ስለ ወደፊት በሚያስባቸው ነገሮች ውስጥ ሁሉ አንቺ አለሽ። በጣም ቀላል ከሚባሉ ርዕሰ ጉዳዮች ጀምሮ እስከ ከባድ ነገሮች ወይም ትልልቅ እስከሚባሉ ነገሮች ውስጥ አንቺ የሌለሽበት ፕላን በፍጹም አይኖረውም ማለት ነው። ለምሳሌ ከከተማ የመውጣት አይነት ሁኔታ ሲኖር አብራችሁ ወጣ የምትሉበት መንገድ ካለ ሊጠይቅሽ፣ check ሊያደርግሽ ይችላል። አብራችሁ ራት የምትበሉበት ሁኔታ ካለ በተመሳሳይ መልኩ አብረሽ የሆነ ሰርግ ላይ፣ የሆነ ድግስ ላይ ወይም ደግሞ የሆነ ሀዘን ላይ ስለመገኘት ሊጠይቅሽ ይችላል። እነዚህ በጣም ቀላል የሚባሉ ጉዳዮች ናቸው።
ከዚህ ባለፈ ደግሞ ጠንከር ያሉ ርዕሰ ጉዳዮችንም አንስቶ አብሮ ስለመኖርና ስለ ወደፊት ሊያወራሽ ይችላል። በአንድ ጣራ ስር ስለመኖር፣ ስለ ጋብቻችሁ ሁኔታ፣ ስለምትመሰርቱት ቤተሰብና ስለ ልጆቻችሁ ጉዳይ በደንብ ሊያወራሽ ይችላል። So ወደፊት ተብሎ በሚነሱ በየትኞቹም ጉዳዮች ላይ አብሮሽ መዝለቅ እንደሚያልም በግልጽ ሊነግርሽ ወይም ደግሞ በወሬዎቹ መሀል እነዚህ ነገሮች ልትመለከችበት ትችያለሽ። So እነዚህ ነገሮች ካየሽበት ይሄ ልጅ በትክክል በፍቅርሽ ከንፏል ማለት ነው። ሰባተኛው ተመሳሳይ ስህተት ደግሞ አይሰራም። አብራችሁ ጊዜ በምታሳልፉባቸው ሁኔታዎች ውስጥ ባላሰበውና ባልጠበቀው መልኩ በሆነ ነገር ሊያስቀይምሽ ወይም ደግሞ ሊያሳዝንሽ፣ ሊያስከፋሽ ይችላል። So እንደዚህ አይነት ነገር ድንገት happen ሲያደርግ በተቻለው ፍጥነት ይቅርታ ይጠይቅሻል። ከዚህ በተጨማሪ ተመሳሳይ ስህተት ደግሞ ላለመስራት ደግሞ ቃል ይገባልሻል። And እነዚህ ነገሮች በሙሉ ሲያደርግ ከልቡና genuine በሆነ መልኩ ነው። አንቺን ማስቀየም አይደለም በሆኑ በህልሙ እንኳን አስቦት የማያውቀው ነገር ነው። ነገር ግን ድንገት happen ሲያደርግ በዚህ መልኩ ልብሽን እንደገና ለመመለስ so የጠየቀሽ ይቅርታ ደግሞ በትክክል እውነተኛ መሆኑን የምታረጋግጪው ያንን ስህተት ከዛ በኋላ አብራችሁ ባላችሁበት ጊዜ በፍጹም ደግሞ አይሰራውም። ስምንተኛው ስለምንም ነገር ያወራሻል። ከዚህ በፊት ለማንም አውርቷቸው የማያውቃቸውን ጉዳዮች ሊሆን ይችላል። ሰዎች ቢሰሙ ይስቁብኛል ብሎ የሚላቸውን ነገሮች ሊሆን ይችላል። ወይም ደግሞ ጉዳዩ አሳፋሪ ነው ብሎ ከዚህ በፊት ለማንም ሳይናገር ደብቆ ሸፋፍኖ የነበረውን ነገር በሙሉ አንድ ባንድ ይነግርሻል። የራሱን መናገር ብቻ ሳይሆን አንቺም በነጻነት ራስሽ እንድትገልጽ ያደርግሻል። So ራሱን ግልጽ ማድረግ ብቻ ሳይሆን ስለ አንቺም ጠልቆ የማወቅ ፍላጎት አለው። ወንድ ልጅ ከልቡ ካልወደደሽ ስለ አንቺ ብዙ ማወቅ አይፈልግም። So እዚህ ጋር ራሱን ግልጽ ማድረግ ብቻ ሳይሆን ስለ አንቺም ጠልቆ የማወቅ ፍላጎቱ በጣም ከፍ ያለ ነው። ወንድ ልጅ የእውነት ካልወደደሽ በቀር ስለ አንቺ ጠልቆ ማወቅ አይፈልግም። Every single detail ስለ አንቺ መስማት በፍጹም አይፈልግም። የሚፈልጋት አንድና አንድ ነገር ናች። ያችን ሲያገኝ ካጠገብሽ ብን ብሎ ነው የሚጠፋው። ማነሽ፣ እንዴት ነሽ፣ ከየት መጣሽ ምናምን የሚለው ነገር ለሱ ጉዳይ አይደለም። So ወንዶች ስለ አንቺ በጣም ብዙ detail ኦችን ማወቅ ሲፈልጉ ይሄ የፍቅራቸው አንዱ መገለጫ እንደሆነ ልብ ልትይ ይገባል። አንዳንድ አጋጣሚዎችን አመቻችታችሁ በአካል ስትገናኙ አብዛኛውን ሰዓታችሁን በንግግር ብታሳልፉ ምንም እንዳይገርምሽ። ስለ ራሱ መናገር የሚፈልጋቸው ነገሮች አሉ፣ ስለ አንቺ ማወቅና መስማት የሚፈልጋቸው ነገሮች አሉ። በዚህ ምክንያት ረጅም ውይይቶች ወይም ንግግሮች ልታደርጉ ትችላላችሁ ማለት ነው። ዘጠነኛው ራሱን ሆኖ ይቀርብሻል። ከልቡ የወደደሽና በፍቅርሽ ያበደ ወንድ አብሮሽ ሲሆን የሚደብቅ ወይም ደግሞ የሚሸፋፍነው ማንነት የለውም። ይህንን ቀደም ብለን ሰሞኑን ለመመልከት ሞክረናል። በተቻለው መጠን ራሱን ሆኖ ይቀርብሻል። ራሱን ሆኖ በሚቀርብበት ሰዓት ምንም ድራማ ወይም ቲያትራዊ የሆነ ነገር ስለሌለው አንዳንድ ጊዜ ከአንደበቱ የሚወጡ ቃላት ያልጠበቅሻቸው ወይም ደግሞ የሚያስደነግጡሽ ሊሆኑ ይችላሉ። ነገር ግን ደግሞ እነዚህ ቃላቶችን ሲናገር አንዱንም ሆነ ብሎ ሊያስቀይምሽ ወይም ሊያስደነግጥሽ ፈልጎ ያደረገው ነገር አይደለም። Just ራሱን ሲሆን ከነበረው experience፣ ከመጣበት መንገድ፣ ካሳለፈው የህይወት ጉዞ ውስጥ አንዳንድ ነገሮቹ ምናልባት ያልጠበቅሻቸው ሆኖ ልታገኝ ትችያለሽ። So አብሮሽ ሲሆን አእምሮ በጣም ነጻ ስለሚሆን የሆነ የተቀባባ artificial ማንነት አይኖረውም። በዚህ ጊዜ አንዳንድ ነገሮቹ ያልጠበቅሻቸው ነገሮች ሆኖ ልታገኝ ትችያለሽ። እነዚህ ነገሮችን በግልጽ ማውጣቱ ደግሞ አንቺም እውነተኛ ማንነቱን በግልጽ እንድታቂ ያደርግሻል። አስረኛው ደህንነትሽን ይጠብቃል። ወንድ ልጅ ከልቡ ሲወድሽ በየትኛውም ሁኔታ ውስጥ ጠባቂሽና መከታሽ ሆኖ መገኘት የመጀመሪያ ምርጫው ነው። ለሱ ደህንነትሽ ሁልጊዜም ቅድሚያ የሚሰጠው ጉዳይ ነው። በጣም ጥቃቅን የሚባሉ ጉዳዮች ቢገጥሙሽ እንኳን እነዛ ላይ ራሱ ፈጥኖ በመገኘት የመጀመሪያ አደጋ ጊዜ ተጠሪሽ ሆኖ መገኘት ይፈልጋል። And ይህን የጠባቂነት ስሜት በተለያየ መልኩ ልትመለከች ትችያለሽ። ምናልባት ሲሸኝሽ ሊሆን ይችላል። ምናልባት በተለያዩ ጊዜያት አይዞ ባይሽና ቀድሞ የሚገኝልሽ ሰው እሱ መሆኑን ደጋግሞ በማሳየት ሊያረጋግጥልሽ ይችላል። የመጨረሻው ሊለውጥሽ አይፈልግም። ከልቡ የሚወድሽ ወንድ ከነማንነትሽ ይቀበልሻል። በድካምሽም በጥንካሬሽም ይወድሻል። ፍቅራችሁን የሚጎዳና የሚረብሽ ነገር መስሎ እስካልታየው ድረስ የትኛውንም ነገርሽን በጸጋ ይቀበላል። And እሱም ላይ ተመሳሳይ አቋምና ተመሳሳይ እምነት እንዲኖርሽ ደግሞ በደንብ ይፈልጋል።